በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መልአከ ኃይል ቆሞስ አባ ገብረ ሚካኤል የካቴድራላችን ሰባኪ ወንጌልና ጸሎት አሳራጊ፣ ክቡር ወንድማችን ዲያቆን ንጋቱ የካቴድራላችን አገልጋይ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንሆን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። ሳምንት ዕለት የእምነት መጉደልና ፍርሃት የሚለውን፣ ፍርሃት በሁለት ነገሮች እንደሚመጣ፣ የመጀመሪያው የተፈጥሮ ፍርሃት፣ ሁለተኛው ደግሞ ከእምነት ማነስ የሚመጣ መሆኑን እሱን በስፋት አይተናል። ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ እምነት የጎደላችሁ ስለምን ትፈራላችሁ ብሎ ገስጿቸዋል። እና እምነት የጎደላችሁ ብሎ የተናገረውን ቃልና ፍርሃት የሚለውን እነዚህን ሁለቱን ነገሮች በስፋት አይተናል። ፍርሃት የተፈጥሮ ፍርሃት አለ። ሁለተኛ ደግሞ የእምነት ማነስ እና የሐዋርያት የተፈጥሮ ብቻ ሳይሆን የእምነት ማነስ ፍርሃት ነበርና በዚህ ምክንያት ይህንን ፍርሃታቸውን ጌታችን መድኃኒታችን ኢየሱስ ክርስቶስ ገስጾታል ብለን አይተናል። እንግዲህ ጌታችን በዚህ ንግግሩ በሐዋርያት ልብ በሐዋርያት አእምሮ የነበረውን ፍርሃት ጸጥ አድርጎ በእነሱ ልብ ውስጥ የተፈጠረውን ማዕበል ሞገድ እሱን ከገሰጸ በኋላ ከዛ በኋላ ነው ባህሩን የገሰጸው ማዕበል ሞገዱን የገሰጸው ብለን እሱን በስፋት አይተናል። ሳምንት ዕለት መዝሙር 106 ከቁጥር 28 ጀምሮ እስከ ቁጥር 31 ድረስ ያለውን የዳዊትን መዝሙር አንስተን ወአውየው ኀበ እግዚአብሔር ሶበ ተመንደቡ፣ በተቸገሩ ጊዜ ወደ እግዚአብሔር ጮሁ የሚለውን፣ ወአድኀኖሙ እምንዳቤሆሙ ከችግራቸው አዳናቸው፣ አጥፍአ ለአውሎ ወአርመመ ባሕር ነፋሱን አጠፋው ባህሩ ዝም አለ፣ ወአርመመ ማዕበል ማዕበሉም ጸጥ አለ፣ ወተፈስሑ እስመ አዕረፉ አርፈዋልና ስለዚህ ደስ አላቸው የሚለውን፣ ወመርሖሙ ውስተ መርሶ ኀበ ፈቀዱ ወደ ወደዱት ወደብ ወሰዳቸው የሚለውን የዳዊትን ቃል አንስተን እሱንም በስፋት አይተናል። በወቅቱ የተነገረበትን አውድ፣ ወደ ኋላ ደግሞ የመጣውን ከሲኦል ጋር በተገናኘ ከናቡከደነጾር ምርኮ ጋር በተገናኘ ከዛ ጋር በተገናኘ ያለው ትርጉም ቢኖረውም ዋናው ደግሞ መጨረሻው ይሄ መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ የነቢያትን ትንቢት ሊፈጽም ከመጣበት ጉዳይ አንዱ መሆኑን እሱን አሳይተናል። እንግዲህ ከዛ በኋላ ተደነቁ የሚለውን ቃል ደግሞ አይተናል። ተደነቁ የሚል ቃል አለ እና በማቴዎስ ወንጌል ብቻ ከ6 ጊዜ በላይ ተደነቁ የሚል ቃል ተጽፏል። እና በብዛት የተደነቁት በተአምራቱ ነው ብለን ይህንንም በስፋት አንስተናል። በወቅቱ የነበሩት ሰዎች የጌታ ሰው መሆን አይደለም ያስደነቃቸው፣ የመስቀሉ ጉዳይ አይደለም፣ የፀሐይ መጨለም፣ የጨረቃ ደም መሆን፣ የከዋክብት መውደቅ፣ በመስቀል የተደረገው ቤዛነት፣ ከሙታን ተለይቶ መነሳቱ፣ እነዚህ አላስደነቋቸውም። እነሱም በወቅቱ ያስደነቃቸው ድውያን መፈወሳቸው፣ ሙታን መነሳታቸው ብቻ ነበር። በአጠቃላይ በወቅቱ የተደረጉት ተአምራት ብቻ ናቸው ያስደነቋቸው እንጂ መሰረታዊው ትልቁ የእግዚአብሔር ጉዳይ አላስደነቃቸው የሚለውን እሱንም በስፋት አንስተናል። እና በመሰረቱ ሐዋርያትም ተደንቀዋል። ነገር ግን ሐዋርያት የተደነቁበት ምክንያት ደግሞ እነ ሙሴ ባህር ከፍለዋል፣ ኢያሱ ውሃ አቁሟል፣ ኤልሳ በኤልያስ መጎናጸፊያ ዮርዳኖስን ተሻግሯል፣ ባህሩን ከፍሎ። እነዚህ ሁሉ ተአምራት ያደረጉት ምክንያት ተጠቅመው ነው። የኤልያስን መጎናጸፊያ ኤልሳ ተጠቅሟል። ኢያሱ ታቦትን ምክንያት አድርጎ ነው የከፈለው። ሙሴ ደግሞ በትሩን ምክንያት አድርጎ ነው ባህር የከፈለው። ክርስቶስ ግን በቃል ብቻ ይህንን ተአምራት አድርጓልና በዚህ ምክንያት የሚያስደንቅ ተአምር የሆነው ከዚህ የተነሳ ነው በሚለው ሐሳብ እሱንም በስፋት አይተናል። ወደፊት የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ በክፍሉ እንደምንመለከተው እሱንም አሳይተናል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ባህሩን ከተሻገረ በኋላ የሰራቸውን ነገሮች እንዲህ አንበናል። የማቴዎስ ወንጌል ምዕራፍ 8 ከቁጥር 28 ጀምሮ እስከ ፍጻሜ ድረስ ያለውን ንባብ እሱን እንየውና የተወሰኑትን ነጥቦች እናነሳለን። ወደ ማዶም ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት። እነሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። እነሆም ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልትሳቀየን ወደዚህ መጣህን? እያሉ ጮኹ። ከእነርሱም ርቆ የብዙ እሪያ መንጋ ይሰማራ ነበር። አጋንንቱም ታወጣንስ እንደሆንክ ወደ እሪያው መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱና ገቡ። እነሆም የእሪያዎቹ መንጋ ሁሉ ከአፋፉ ወደ ባህር እየተጣደፉ ሮጡ፣ በውሃ ውስጥም ሞቱ። እረኞቹም ሸሹ። ወደ ከተማይቱም ሄደው ነገሩን ሁሉ አጋንንትም ባደሩባቸው የሆነውን ነገር ሁሉ አወሩ። እነሆም ከተማው ሁሉ ኢየሱስን ሊገናኝ ወጣ። ባዩትም ጊዜ ከሀገራቸው እንዲሄድላቸው ለመኑት ይላል የማቴዎስ ወንጌል ምዕራፍ 8 ከቁጥር 28 ጀምሮ እስከ ፍጻሜ። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። በተወሰነ መልኩ ይህንን ሳምንት አንስተነዋል። ይሄ እንግዲህ የመጨረሻው የምዕራፍ 8 የመጨረሻው ክፍል ነው። ይሄ ጌርጌሴኖን የሚለውን የአጋንንት መንደር መሆኑን እና ሕፃናት የሚታረዱበት የሚገደሉበት የደም ምድር መሆኑን አይተናል። በዛ ይፈስ የነበረውን ደም በአካባቢው ያሉ አጋንንት ይጠጡት ነበር፣ እንደ መስዋዕት አድርገው ይጠቀሙት ነበር። የመቃብር ስፍራ ነው፣ የሞቱ ሰዎች የሚቀበሩበት አካባቢ ነው። በዚህ ምክንያት ጌርጌሴኖን የአጋንንት መንደር የአጋንንት ሰፈር ነው ብለን በጣም በስፋት እሱን አይተናል። ምሳሌነቱን በሶስት ከፍለን አስቀምጠናል። ጌርጌሴኖን አንደኛ የዚህ ዓለም የምድረ ፍዳ ምሳሌ፣ ሁለተኛ የመቃብር ምሳሌ፣ ሶስተኛ የሲኦል ምሳሌ ብለን እነዚህን ሶስቱ ምሳሌዎች አይተናል። ጌርጌሴኖን ማለት ይሄ ነው። አጋንንት ያደሩባቸው ሁለት ሰዎች እነማን ናቸው? እንግዲህ ዛሬ ከዛሬ ጀምሮ የምንመለከተው ይህንን ነው። እስካሁን በፍጥነት የተመለከትነው እስካሁን ያየነው ስለሆነ ነው እየፈጠንኩ የተናገርኩት። አጋንንት የሚለውን የተወሰኑ ነጥቦችን ሳምንት ጀምሬው ነበር። ጋኔን ማለት ሩቅ ውዱቅ ማለት ነው። ከክብር የተራቆተ ከማዕረግ የራቀ ማለት ነው። እና በዚህ ስም ጋኔን በሚለው ስም ሰዎችን ክፉ ሰዎችን ልንጠራ እንችላለን። ዲያብሎስን ራሱ ጋኔን ብለን ልንጠራው እንችላለን። ጋኔን የሚለው ቃል መሰረታዊ ግሱ ገነነ፣ ገነነ፣ ከፍ አለ ከሚለው ግስ የሚወጣ እንደሆነ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላት በሰዋስወ ግዕዝ ላይ በስፋት አስፍረውታል። ትዕቢት ነው መነሻው፣ ትዕቢት ነው። ከትዕቢት የተነሳ መውደቅ ማለት ነው። ራስን ከማስታበይ ራስን ከፍ ከማድረግ የተነሳ መውደቅ መራቆት ማለት ነው። ስለዚህ የመጀመሪያው ጋኔን የሚለው ራሱ ዲያብሎስን ይመለከታል፣ ሳጥናኤልን ይመለከታል። በትዕቢቱ ፈጠርኳችሁ በማለቱ እኔ አምላክ ነኝ በማለቱ አመስግን ቢሉት አመስግኑኝ በማለቱ ወድቋል፣ ተዋርዷል፣ ከክብሩ ተራቅቷልና በዚህ ምክንያት ጋኔን ይባላል። ይሄ ጋኔን የሚለው ስም ለእሱ ብቻ የሚሰጥ ሳይሆን ግን እሱ አድሮባቸው የእሱን ስራ የሚያስፈጽሙ ሰዎች ራሳቸው ልቡሳነ ስጋ አጋንንት ተብለው ይጠራሉ ብለን ለምሳሌ ኔፊሊምን በምሳሌነት አንስተናል። በኦሪት ዘፍጥረት ምዕራፍ 6 ላይ የተጻፉ ረጃጅም የሚባሉ አጫጭር የሚባሉ ድንክ የሆኑና በጣም ደግሞ ረጃጅም የሚባሉ ቁመታቸው እስከ 3000 ክንድ ድረስ የሚደርስ እጅግ በጣም ግዙፋን ፍጥረታት እነሱ ኔፊሊም እንደሚባሉ አንስተናል። እነዚህ ደግሞ የተፈጠሩበትን ምክንያትም አንስተናል። የእግዚአብሔር ልጆች ከሰው ልጆች ጋር በተገናኙበት ሰዓት የተወለዱ ልጆች ናቸው፣ ወይም በኃጢአት ምክንያት የመጡ ናቸው። በሰው ልጅ መዋረድ፣ በሰው ልጅ መውረድ፣ በሰው ልጅ ከእግዚአብሔር መለየት ምክንያት የመጡ ናቸው ብለን አንስተናል። በሰፊውም አንስተናል። መላእክት እንደሚባሉ ጭምር ከዚህ በፊት በተደጋጋሚ አንስተነዋል። መላእክት ተብለው ይገለጣሉ። በተለይ መጽሐፈ ኩፋሌ መላእክት ናቸው እያለ ነው የሚጠራቸው። መላእክት ደግሞ የሚባሉበት ምክንያት በንጽህናቸው ምክንያት ከመላእክት ጋር እኩል ሆነው ያመሰግኑ ስለነበረ በዚህ ምክንያት መላእክት ተብለዋል። ወበእንተ ንጽሖሙ ተሰሚዩ መላእክተ፣ ስለ ንጽህናቸው መላእክትን ተብለው ተጠርተዋል። ይሄ በሐዲስ ኪዳንም በጣም ብዙ መጠሪያዎች አሉ። ለምሳሌ እነ አቡነ ተክለ ሃይማኖት መልአክ ዘበምድር እየተባሉ ይጠራሉ። የምድር መልአክ ወይም ምድራውያን መላእክት እየተባሉ ይጠራሉ። እንደነ አቡነ አረጋዊ ያሉት ምድራውያን መላእክት እየተባሉ ይጠራሉ። በንጽህናቸው ምክንያት ማለት ነው። በጣም ብዙ ጊዜ እንደምንገልጠው የሰው ልጅ በሐዲስ ኪዳን ማለት ነው የቤተክርስቲያን ተልእኮ ሰውን መልአክ ማድረግ ነው። አለ ያ ደረጃ አለ። ያ ደረጃ ማለት ሰዎች ንጽህናቸውን ጠብቀው በመንፈሳዊነት በብቃት መኖር ሲጀምሩና ይሄ የመላእክትን ደረጃ ሲነኩት ያን ጊዜ መላእክት ይባላል። ለምሳሌ በራእየ ዮሐንስ ላይ ሁለት ጊዜ ተደጋግሞ የተጻፈው ዮሐንስ ወንጌላዊን መልአኩ እንዳትሰግድልኝ እንዳታደርገው ተጠንቀቅ ብሎ ከልክሎታል፣ እንዳይሰግድ። ይህን ይዘው በጣም ብዙ ሰዎች ለመላእክት ስግደት አይገባም የሚሉ የሚሳሳቱ ሰዎች አሉ። ትልቁ ነጥብ ግን ወንጌላዊ ቅዱስ ዮሐንስ በዛ ወቅት ከማዕርገ መላእክት መድረሱን የሚያሳይ ነው። ከመላእክት ዓለም በመላእክት ደረጃ የሚታይ ሰው ነው። ሰው ነው። ዮሐንስ ሰው ነው፣ ግን በመላእክት ደረጃ ነበር ያን የሚታየው። የመላእክትን ዓለም ተቀላቅሏል። የመላእክትን ምስጋና ተቀላቅሏል። መላእክትን አይቷቸዋል። መላእክት ከደረሱበት ደርሷል። ከዚህ አልፎ በአርያም ያለውን ክብር ተመልክቷል። ስለዚህ የዮሐንስን ክብር መልአኩ ሊገልጥለት ተው እንዳታደርገው ተጠንቀቅ ይልና እኔም እንዳንተ ከባሪያዎቹ አንዱ ነኝ ብሎ ይመልስለታል። ይሄ ማለት እንደናንተ ነን እኛም ማለቱ ነው። ይሄ ማለት በእርግጥ ፍጹም ዮሐንስ በእነሱ ደረጃ ነው ማለት አይደለም። ምንም አይነት የስጋ ጠባዩ ጠፍቷል ማለት አይደለም። ነገር ግን ሰው ሆኖ ሳለ ከፍ ያለበትን የደረሰበትን ደረጃ ለማሳየት፣ ስለዚህ ሰዎች መላእክት እንዲሆኑ እነዛ በዛ ዘመን እዛ ደረጃ ደርሰው ነበር። በዚህ ምክንያት መላእክት ተብለው ተጠርተዋል። የእግዚአብሔር ልጆችም የሚባሉት ለዛ ነው። ስለዚህ መላእክት የሚባሉት እነሱ ስለሆኑ የሰው ልጆች የመላእክት ደረጃ ላይ ደርሰው ስለነበረ እንጂ መላእክት ከሰው ልጆች ጋር ይጋቡ ዘንድ ጠባያቸው አይደለም፣ ባህሪያቸው አይደለም። መላእክት አያገቡም። ጌታ ገልጦታል። በማቴዎስ ወንጌል ምዕራፍ 22 ላይ ሰዎች ከሙታን ተለይተው ከተነሱ በኋላ እንደ መላእክት ናቸው፣ አያገቡም፣ አይጋቡም፣ አይበሉም፣ አይጠጡም ብሎ ገልጦታል። ስለዚህ መላእክት ማለት እንዲህ አይነት ጠባይ ያላቸው ናቸው እንጂ ከተቃራኒ ጾታ ጋር የሚያገናኝ መላእክት በነገራችን ላይ ጾታም የላቸው። አልቦሙ መለያልይ ይላቸዋል። ሴት ተብለው ወንድ ተብለው የሚገለጠው አይደለም። እንደሚታወቀው ይሄ በወንድ በማህበረሰባችን የወንድ መሪነት ጎልቶ ስለሚታይ ስንጠራ ሥላሴን በወንድ እንጠራለን፣ አብን፣ ወልድን፣ መንፈስ ቅዱስን በወልድ እንጠራለን፣ እግዚአብሔር ብለን በወንድ እንጠራለን። እንዲሁ አንዳንድ ነገሮችን ለምሳሌ ሀገር ሴት አይደለችም ወይም ደግሞ ጾታ የላትም ሀገር፣ ግን በጣም ብዙ ጊዜ የተለመደው በሴት መጥራት ነው። ሌሎች ጾታ የሌላቸውን ነገሮች በሴት መጥራት ደግሞ የለመድናቸው ነገሮች አሉ። ለምሳሌ ውሃ መጣች፣ ውሃ ሄደች ምናምን እያልን የሴትን አንቀጽ ልንጠቀም እንችላለን። እና ልማድና በመጽሐፍ ቅዱስ ተጽፎ የመጣው አትግደል የሚለው ለምሳሌ በወንድ አንቀጽ ስለሆነ ያንን ለማሳየት እንጂ እግዚአብሔር ወንድ ነው፣ እግዚአብሔር ሴት ነው፣ አብ ወንድ ነው፣ መንፈስ ቅዱስ ሴት ነው የሚባል አይደለም። ወልድ በተለየ አካሉ የእኛን ስጋ በለበሰበት አንቀጽ ግን ወንድ ተብሎ ይገለጣል፣ ክርስቶስ በሚለው ስሙ፣ ኢየሱስ በሚለው ስሙ እንጂ ይሄ ለመላእክትና ለሥላሴ ለአብ ለመንፈስ ቅዱስ ወንድነት ሴትነት የሚነገር አይደለም። ይሄን በደንብ መገንዘብ ያስፈልጋል። መላእክትም እንደዛ ናቸው። እነዚህ ሰዎች ልቡሳነ ስጋ አጋንንት ይባላሉ ነው። ስር መማስ፣ ቅጠል መበጠስ፣ በአጠቃላይ አሁን ያለውን አይነት የምንዝር ጌጦችን ያስተማሩት እነሱ ናቸው። ሳምንት ዕለት አንስቼዋለሁ። በጣም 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 ብዙ ተራቀው ነበር፣ ሰልጥነው ነበር። ነገር ግን የስልጣኔያቸው አሻራ እንዳይተርፍ ሆኖ በማይ አይህ ጠፍቷል። ዓለም በሙሉ በማይ አይህ እንዲመታ የሆነበት ምክንያት ይሄ ነው። ይሄ ውሃው የተራራን ራስ እስኪሸፍን ድረስ ምድርን ያጥለቀለቃት ያጠፋት፣ ከሰማይ በሰባት አይነት ከምድር በሰባ አይነት ፈልቶ ዓለምን ያጠፋበት ምክንያት ይሄ ነው። ለምን? ስልጣኔያቸው እንዲጠፋ፣ የሰሩት ሰማይ የሚታከክ ህንፃ እንዲጠፋ፣ በወቅቱ የነበረው የስልጣኔ እድገት እሱ እንዲጠፋ፣ የሰው ልጅ እንደገና ከዜሮ እንዲጀምር እግዚአብሔር ፈቃዱ ስለሆነ ዓለምን በሙሉ አጥፍቷል። ስለዚህ ያኔ እጅግ በጣም የደረሱበት ስልጣኔ ከፍተኛ ነበር። ይህንን ደግሞ ያስተማሩት የእግዚአብሔር ልጆች ተብለው የተጠሩት ናቸው። መጥተው እውቀትን ለሰው ልጆች የገለጡት ማለት እግዚአብሔር የሰው ልጆች እንዲያውቁት የማይፈልገውንም ጥበብ ጭምር ማለት ነው። ክፉ የሆነውን ጥበብ ማለት ነው። ዓለም የምትጠፋበትን የሰው ልጅ የሚጠፋበትን ጥበብ እሱን አስተምረዋል። ሳምንት እንደገለጥኩት ከቃየል ሴቶች ልጆች ጋር በተኙበት ሰዓት ምስጢራቸውን አውጥተው ተናግረዋል። በተራራ ላይ ምን ይደረግላቸው እንደነበር፣ ምን አይነት ራእይ ያዩ እንደነበረ፣ ምን አይነት ምልክት ያዩ እንደነበረ፣ ምን አይነት ህልም ያዩ እንደነበረ ይህን ሁሉ ተናግረዋል ለሴቶቻቸው። ሴቶች ደግሞ ጠባያቸው እንደሱ ነው። የወታደርን ምስጢር፣ የሀገርን ምስጢር፣ የሆነ ሰውን ምስጢር የማውጣት ጥበብ አላቸው። የሶምሶንን ታሪክ እንደምታውቁት ማለት ነው። ስለዚህ ለሴቶቹ ተናግረዋል። ያ ጥበብ በሰው ልጆች ሁሉ ጆሮ ደርሷል። ያንን በክፉ በመጥፎነት ተጠቅሞበታል። በዚህ ምክንያት ዓለም የስልጣኔ ማማ ላይ ደርሳ ነበር በዛ ወቅት። እና ሳምንት እንደገለጥኩት ይሄ የዓለምን ለውጥ በሬን፣ በቅሎን፣ ፈረስን እነዚህን ሰው እስከ ማድረግ ድረስ ሰልጥነው እንደነበረ የሚያሳይ ነው። ይሄ ደግሞ በዘመናችን ያለው genetic engineering ተብሎ የሚጠራው የእሱ አይነት ስልጣኔ ላይ ደርሰው እንደሆነ የሚያሳይ ነው። እግዚአብሔር በነገራችን ላይ ሁሉም አልጠፉም። የተዘጋባቸው በተራራና በተራራ መካከል እንዳይወጡ ሆነው የተዘጋባቸው አጋንንት አሉ፣ የሰይጣን ማደሪያዎች ማለት ነው። ስለዚህ እነዚህ ሰዎች እጅግ በጣም ከፍ ብለው የነበረበትን ዘመን የሚያሳይ ነው። እነሱ አጋንንት ተብለው ይጠራሉ ነው። እነዚህ አጋንንት ተብለው የሚጠሩት ልቡሳነ ሥጋ አጋንንት የርኩሳን መናፍስት ማደሪያዎች ናቸው። ርኩሳን መናፍስት በሰዎች ላይ ያድራሉ። አጋንንት አይደሉም በሰዎች የሚያድሩት። አጋንንት ሰውን መጥፎ ስራ ሊያሰሩ ይችላሉ። ነገር ግን አጋንንት ልቡሳነ ሥጋ ተብለው የሚጠሩት አጋንንት ግዙፋን ስለሆኑ በሰዎች ማደር አይችሉም። ርኩሳን መናፍስት ግን በሰዎች ላይ ማደር ይችላሉ፣ ረቂቃን ስለሆኑ። ለዚህ ነው 1000 ከዛም በላይ በሆነ ሰው ላይ ይጨፍራሉ ተብሎ የሚነገረው ለዛ ነው። እነዛ መናፍስት ተብለው ይጠራሉ፣ ረቂቃን ናቸው። በነገራችን ላይ ርኩሳን መናፍስት ለስነ ልቡናችን ቅርብ ናቸው። ከዚህ በፊት እንደገለጥኩት በልቡናችን አያድሩም፣ በአእምሯችን አያድሩም። ነገር ግን ለስነ ልቡናችን ቅርብ ስለሆኑ የሚፈልጉትን ስራ ለማሰራት የሚጠቀሟቸው ቴክኒኮች አሉ፣ ጥበቦች አሉ፣ ብልሃቶች አሉ። ለምሳሌ በምትሃት የተራበ ሰው ካለ ድንጋይ እንዳቦ አድርጎ ማሳየት፣ ዲያብሎስ ጌታን ሊፈትነው እንደቀረበው ማለት ነው። አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገውና እንብላ ብሎ እንደጠየቀው፣ ይህንን ሊቃውንቱ ሲተረጉሙ ምን ይላሉ? በአንድ በኩል ድንጋይ ይዞ ቀርቧል፣ በአንድ በኩል ግን ዳቦ፣ ትኩስ ዳቦ፣ የሚሸት ዳቦ ድንጋዩን በምትሃት ዳቦ አስመስሎ ይዞ ቀርቧል ይላል። ሰይጣን እንደዚህ የሰዎችን ስሜት ያጠናል። ምንድነው ስሜታቸው? የዝሙት ስሜት ነው ያላቸው? የስርቆት ስሜት ነው ያላቸው? የመሳደብ ስሜት፣ የመጣላት ስሜት ነው ያላቸው? ምን አይነት ስሜት ነው ያላቸው? ይህንን ስሜት ያጠናል። ለምሳሌ አንድ ሰው እንደው ሰይጣን ባትሉትም ሰው ጓደኛ መጀመሪያ ደካማ ጎናችሁን ያጠናል። ደካማ ጎናችሁን ካጠና በኋላ እናንተን በምን እንደሚያታልላችሁ ያውቃል። ሰዎች ይህን ያደርጋሉ፣ ሌቦች ይህን ያደርጋሉ። ለምሳሌ አንድ ሰው ዕቃ ፈልጎ መርካቶ ሲሄድ ምን ሊገዛ እንደፈለገ ባያውቁ እንኳን ዕቃ ሊገዛ እንደፈለገ ግን ይገባቸዋል። ስለዚህ በዛ መንገድ ያናግሩታል። ነጋዴ መስለው፣ ዕቃ ያላቸው መስለው፣ የሚሸጡ መስለው፣ ጥሩ ሰዎች መስለው ያናግሩታል። ይህ ማለት የሰዎችን ስነ ልቡና ማጥናት ማለት ሰይጣን እንደዛ ነው የሚያደርገው። ነገር ግን ከሰዎች የበለጠ የረቀቀ ሰዎችን የሚያስትበት ጥበብ እጅግ በጣም ከፍተኛ ነው። ይህንን ይጠቀማል። ይህንን ተጠቅሞ ሰዎችን ይጥላቸዋል። ከዛ በኋላ የሰዎችን ፍላጎትና ፈቃድ መቆጣጠር ይጀምራል። ወደ ሱስነት ይቀይረዋል። ስለዚህ ሰዎች በሌላ መንገድ የሰይጣን ተገዢዎች ይሆናሉ ማለት ነው። እግዚአብሔር ለሰይጣን ከመገዛት ሁላችንንም ይጠብቀን። ርኩሳን መናፍስት የሚያደርጉት ይህንን ነው። ለምሳሌ አሁን ምዕራባውያን የሚያደርጉት ምንድን ነው? እነዚህ ጎግል ውስጥ የምናያቸው ነገሮች፣ ኢንተርኔት ላይ የምንፈልጋቸው ነገሮች፣ የህዋ መረብ ላይ በአጠቃላይ የምናያቸው ነገሮች ምንድን ናቸው? የገበያ አቅርቦቶች በሙሉ፣ የንግድ ስራዎች በሙሉ ምንድን ናቸው? የመጀመሪያው ነገር የሰው ልጅ ፍላጎት ማጥናት ነው። የሰው ልጅ ፈቃድ ማጥናት ነው። ገበያውን ማጥናት ነው። ይሄ demand የሚባለውን ነገር እሱን ማጥናት ነው። ከዛ ፍላጎት ጋር የሚመጣጠን አቅርቦትን እሱን ማመቻቸት ነው። እንደሱ ነው። የሆነ ነገር ስትጽፉ የሆነ ነገር ይመጣላችኋል። ለምሳሌ ጎግል ላይ የሆነ ነገር ልትፈልጉ ስትሉ ስትጽፉ ሙሉ አረፍተ ነገሩን እሱ ሊጽፍላችሁ ይችላል። በጣም ብዙ ሰዎች search ያደረጉት ነገር ምንድን ነው? በጣም ብዙ ጊዜ ደግሞ እናንተ search የምታደርጉት ምንድን ነው? አሃ ፍላጎታቸው ይሄ ነው ማለት ነው ወደሚል አይነት የተወሰነ percent መደምደም ይጀምራል። ያንን ያቀርባል። ይሄ globalization የሚባለው ሁልጊዜ ሉላዊነት የሚባለው ዓለም አቀፋዊነት የሚባለው በተለይ ደግሞ የአፍሪካውያንን ፍላጎት በደንብ አጥንተው አፍሪካውያን በምን እንደሚወድቁ ያውቁታል። ለምሳሌ አንዳንድ ሀገሮች መጠጥ ርካሽ ነው። መጠጥ ርካሽ ነው። ለምን አፍሪካውያን በጣም መጠጣት ይፈልጋሉ? በእርግጥ ሌሎቹ አይጠጡም ማለት አይደለም። ደሞዛቸውን ከፍለው ደሞዛቸውን የት እንደሚያጠፉት ያውቃሉ። ለምሳሌ እንደነ ደቡብ አፍሪካ ያሉ ሀገራት በጣም በርካሽ መጠጥ በርካሽ የሚጠጣባቸው የሚሸጥባቸው ሀገሮች ናቸው። ያ ሀገር በነጮቹ በጣም ለረጅም ዘመን በቅኝ ግዛት የኖረ ሀገር ነው። አሁንም እንግሊዞች በብዛት ያሉበት ሀገር ነው። ግን ምንድን ነው የሚያደርጉት? ጥቁሮቹን ራሳቸው ባሪያ አድርገው ቀጥረዋቸው እያኖሯቸው ራሳቸውን እንዳይችሉ አጠገባቸው መጠጥ ቤት ይከፍቱላቸዋል። ስለዚህ ጥቁሮቹ ምንድነው የሚያደርጉት? ደሞዛቸውን ከተቀበሉ በኋላ እዛው በርካሽ መጠጥ እየገዙ እየጠጡ ሰካራሞች ሆነው በትምህርት የማይለወጡ፣ በንግድ የማይለወጡ፣ ራሳቸውን የማይችሉ የሆነ አጋማሽ ወር ላይ የሚበደሩ ሆነው ነው የሚኖሩት። ለዚህ ስነ ልቡና ቅርብ ናቸው እነሱ። ይሄን ያውቃሉ ጠንቅቀው። ስለዚህ በዚህ ሰዎችን እየረገጡ እየገዙ ይኖራሉ ማለት ነው። እንደዛ ነው ሰይጣን እሱን ነው የሚያደርገው። በዛ ዘመንም ይደረግ የነበረው ይሄ ነው። ርኩሳን መናፍስት ለስነ ልቡናችን ቅርብ ናቸው የምንላቸው ለዚህ ነው። አጋንንትን ይጠቀማሉ። በነገራችን ላይ እኛ ማናያቸው ፍጥረታት አሉ። እንዳልኳችሁ ልቡሳነ ስጋ አጋንንት የሚባሉት በጣም ብዙ ውስብስብ የሆነ በጣም ብዙ ነገሮች አሉ። ለምሳሌ አሁን ድርሳነ ሚካኤል ላይ ስትመለከቱ በሽታ የሚሆኑት ህመም የሚሆኑት በአጠቃላይ ልቡሳነ ስጋ አጋንንት ናቸው። ከነሱ ውጭ ምንም አይነት በሽታ የለም ብሎ ይናገራል። ከዚህ በፊት እንደተናገርኩት ነው።
በእኛ ጥፋት የመጣውን በሽታ ሁሉ የእነሱ ነው ማለት አይደለም። ለምሳሌ የሰነበተ ምግብ በልተን ሆዳችንን ቢቆርጠን አጋንንት ናቸው ማለት አይደለም። የሚያመጡት በሽታ ግን አለ። ለምሳሌ እኛ በሀገራችን በስመ አብ ሳትሉ እንዳትበሉ ይባላል። ይሄ በጣም በአጽንኦት የሚነገር ነገር ነው። አንድ ሰው ራቱን ወይ ምሳውን በስመ አብ ሳይል ከበላ ሰይጣን አብሮት ይበላል ይባላል። እኔ በጣም ይሄን እንትን እየተረዳሁት የመጣሁት አሁን ነው። ጋኔን አብሮ ይበላል። ስለዚህ ሰዎች በስመ አብ ብለው ስመ እግዚአብሔርን ሲጠሩ ጋኔኑ እጁን ይሰበስባል። ስለዚህ ምግቡ ንጹህ ይሆናል። እንደዛ የሚባል ነገር አለ። ትክክል ነው። የእግዚአብሔር ስም ካልተጠራ የማናያቸው ረቂቃን ፍጥረታት ግዙፋንም ሆነው በተለያየ መንገድ የተሰወሩ ፍጥረታት አሉ በዙሪያችን። በገጠር አካባቢ አሁንም እንዳልኳችሁ እኔ ያደግኩት ገጠር ስለሆነ ነው እሱን የምጠቅሰው። መብራት እያበሩ የሚታዩ ፍጥረታት አሉ። ለምሳሌ እሳት የሚነድበት ቦታ እናንተ ስትሄዱ ምንም ምንም አይነት ሰውም ምንም አታገኙ። የሚሰሙ ድምጾች አሉ። የሳቅ ድምጽ፣ የጨዋታ ድምጽ፣ በጣም የደመቀ ዘፈን የሚመስል ድምጽ ልትሰሙ ትችላላችሁ። አንዳንድ ጊዜ አልፎ አልፎ ሰው አለ ብላችሁ ብትሄዱ እሳቱ የነደደ ልታገኙ ትችላላችሁ። ነገር ግን እነሱን አታገኟቸው። በነገራችን ላይ ጅብ ሁሉ ይበላቸዋል። እነዚህ ልቡሳነ ሥጋ አጋንንትን ለጅብ ይገለጡለታል፣ ይከሰታሉ ይባላል። ጅብ ሁሉ የሚበላቸው ናቸው። እና ማንደርስባቸው ፍጥረታት አሉ። ለምሳሌ ልክ UFO እንደሚባለው፣ እነዚህ unknown flying object እንደሚባሉት ወይም unidentified flying objects እንደሚባሉት ልክ እንደዛ አይነት ማለት ዓለም ያልደረሰባቸው በምርምር የማይገኙ ፍጥረታት አሉ። ለምሳሌ የበቁ አባቶቻችን ገድለ ተክለ ሃይማኖት ላይ ሰምታችኋል አይደለም? የአቡነ ተክለ ሃይማኖት ታሪክ ሲተረክ ጋኔኑን ዲያቆን አደረጉት የሚል ታሪክ ሰምታችሁ አታውቁም? ጋኔን እንዴት ዲያቆን ሊሆን ይችላል? አሁን በዚህ አንቀጽ ጋኔን ተብሎ የተጠራው ሰው ነው፣ ሰይጣን አይደለም በቁሙ ወይም ርኩስ መንፈስ አይደለም። ነገር ግን ርኩስ መንፈስ ያደረበትን ሰው አስተምሮ አጥምቆ መመለስ ይቻላል። ያሸከሟቸው ሸክም ያሸክሟቸው የነበሩ አጋንንት አሉ። እነ ሶሎሞን በጥበባቸው ያግዟቸው ያዟቸው ባሪያ አድርገው ይገዟቸው የነበሩ አጋንንት አሉ። በጣም ውስብስብ ነው እንዳልኳችሁ። እነዚህ አይነት በጣም ብዙ ጥናትን የሚፈልግ ነው። አጋንንት የሚባሉት እነሱ ናቸው። ርኩሳን መናፍስት ያድሩባቸዋል። ስለዚህ እነዚህ አጋንንት ይባላሉ። እነዚህ ሁለቱ ሰዎች የምን ምሳሌዎች ናቸው? አጋንንት ያደሩባቸው ሁለት ሰዎች ለምን ሶስት ሆነው አልመጡም? ለምን አራት ሆነው አልመጡም? ለምን አምስት ሆነው አልመጡም የሚለውን ሐሳብ እሱን በሶስት መንገዶች ብቻ ማስቀመጥ ይቻላል። እነዚህ አጋንንት ያደሩባቸው በጣም ብዙ ጊዜ እንደምገልጠው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያከናውናቸው ነገሮች ያለፉትን ምሳሌ ይገልጣል፣ በወቅቱ ያለውን ሁኔታ ይገልጣል፣ ወደፊት ያለውን ያሳያል፣ እኛን ያስተምራል ማለት ነው። ስለዚህ እነዚህ ሁለት ሰዎች የሚያሳዩት አዳምንና ሔዋንን ነው። ሁለቱ ሰዎች አጋንንት ያደረባቸው ከመቃብር የወጡት እጅግ ክፉዎች ተብለው የተገለጡት እነዚህ ሰዎች ሰዎቹ በቁመናቸው፣ ሰዎቹ በስጋቸው፣ ሰዎቹ በሰውነታቸው የሚወክሉት አዳምና ሔዋንን ሁለት መሆናቸው አዳምና ሔዋንም ሁለት የመሆናቸው ምሳሌ ነው። እንዴት አዳምና ሔዋን በእነዚህ በሁለት ሰዎች ይመሰላሉ የሚል ሰው ቢኖር አዳምና ሔዋን ዲያብሎስ አስቷቸው ዕፀ በለስን በልተዋል። ከዛ ጊዜ ጀምሮ የሞት ሞትን ትሞታላችሁ ተብሎ ከተፈረደባቸው በኋላ እግዚአብሔር ተለይቷቸዋል። ማን ተለይቷቸዋል? እየሰማችሁ ነው። ማን ተለይቷቸዋል? እግዚአብሔር። እግዚአብሔር ከተለያቸው ደግሞ አጋንንት አድረውባቸዋል። ይሄ ማለት በአጋንንት ስር ናቸው ወይም በዲያብሎስ አገዛዝ ስር ናቸው ማለት ነው። በጣም ብዙ ጊዜ እንደሚነገረው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት ብለው ራሳቸው ፈርመዋል። ስለዚህ 5500 ዘመን የሰው ልጅ በዲያብሎስ አገዛዝ ስር ነው። አዳምና ሔዋን 5500 ዘመን ልጆቻቸው እነርሱ በዲያብሎስ ስር ነበሩ፣ ነፍሳቸውም ሲኦል ውስጥ ነበረች። ይህንን የሚያሳይ ነው። ጭንቅ ነበር፣ ያስፈሩ ነበር። ይሄ ማለት ለመላእክት ጭንቅ ነበር። ይሄ መላእክት ለአዳምና ለሔዋን አያገለግሏቸውም ነበር ከገነት ከተባረሩ በኋላ በጣም በርቀት በጣም በርቀት። ለምን? የጥላቻ መጋረጃ በመላእክትና በሰው ልጆች መካከል ተቀምጦ ስለነበር እሱን የሚያሳይ ነው። ስለዚህ የመጀመሪያው አጋንንት ያደሩባቸው ሁለት ሰዎች የአዳምና የሔዋን ምሳሌ ናቸው። በጣም የሚገርመው እነዚህ አጋንንት ያደሩባቸው ሁለት ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያዩት ጮኸዋል። ፈርተው ተንቀጥቅጠው ደንግጠው ጮኸዋል። ይህ ተጽፏል፣ ወደፊት እንመለከተዋለን። የጮሁትን ጩኸት ማለት ነው። አዳምና ሔዋንም ከገነት ከተባረሩ በኋላ የእግዚአብሔርን ኮቴ ሲሰሙ ፈርተው ተሸሽገዋል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ እግዚአብሔር ማታ ላይ 11 ሰዓት አካባቢ ባለፈው በመሸ ጊዜ በሚለው ርዕስ በሰፊው እንደገለጥነው ኮቴ እያሰማ፣ የሰው ኮቴ እያሰማ፣ ድምፅ እያሰማ መጣ እና እነሱ ራቁታቸውን ስለነበሩ ፈርተው ተሸሸጉና አዳም ወዴት ነህ የት ነህ ብሎ ሲፈልገው እግዚአብሔር ሆይ ራቁቴን ነኝና ፈርቼ ተሸሸግኩኝ፣ ያ አትብላ ያልኩህን ዕፀ በለስ በላ ብሎ እግዚአብሔር ጠየቀው ይላል። አሁን ይህን ሊቃውንቱ ሲተረጉሙ አይቴ ሀሎከ የት ነህ ብሎ የጠየቀው እግዚአብሔር ያለበትን ስለማያውቅ አይደለም። በኋላ ዘመን ስጋህንና ነፍስህን ተዋህጄ አልዓዛርን የት ቀበራችሁት ብዬ እገለጣለሁ ሲል፣ አላዋቂ ስጋን ተዋህጄ እገለጣለሁ ሲል ነው ብሎ መተርጉማኑ ተርጉመውታል። አሁንም በስጋ ተገልጧልና እነዚህ ሁለቱ አጋንንት ያደረባቸው ፈርተው ጮሁ፣ ደነገጡ። ልክ እንደ አዳምና እንደ ሔዋን ነው። ስለዚህ በሌላ አባባል ኦሪት ዘፍጥረት ምዕራፍ 3 የተተረጎመበት አንቀጽ ነው የመጀመሪያው። ሁለተኛ አጋንንት ያደሩባቸው ሁለቱ ሰዎች ቅድም እንደገለጥኩት የኔፊልም ምሳሌዎች ናቸው። ጌርጌሴኖን የዚህ ዓለም ምሳሌ ነው ብለናል። የዚህ ዓለም ምሳሌ ጌርጌሴኖን ነው። ይህን ዓለም ኔፊሊም በኃጢአት አበላሽተውት እንደነበር፣ በርኩሰት አበላሽተውት እንደነበር፣ በደም አበላሽተውት እንደነበር ጌርጌሴኖንን አጋንንት በደም አበላሽተውት ነበር፣ በርኩሰት አበላሽተውት ነበር፣ በኃጢአት አበላሽተውት ነበር። ስለዚህ ክርስቶስ ይህንን ነፃ ሊያደርግ ወደዚህ ምድር መገለጡን ያሳያል። ስለዚህ ሁለቱ ሰዎች አጋንንት ያደረባቸው የኔፊሊም ምሳሌዎች ናቸው። እጅግ ክፉዎች ነበሩ። ኔፊሊምም እጅግ ክፉዎች ነበሩ። እርስ በርሳቸው ይበላሉ ነበር። በጣም በነገራችን ላይ እጅግ በጣም ከሚገለጡት በላይ ናቸው። እነዚህ ኔፊሊም ተብለው የሚጠሩት አብዛኛው ነገር አልተገለጠም። እንግዲህ እግዚአብሔር ምድርን ሊያጠፋ እስከሚወስን ድረስ አጠቃላይ ምድር እንድትታጠብ ይሄ በፊቱ ረክሳለች ነው የሚለው መጽሐፈ ሄኖክ ሲገልጠው፣ ግፍን ተሞልታ ተመለከታት። ስለዚህ ያቺ ምድር መታጠብ ነበረባት። እንድትታጠብ እግዚአብሔር በዓለም ሁሉ የጥፋት ውሃ መጣ። ስለዚህ ማጥመቅ ነው የሚባለው። እንደውም ያ የመጀመሪያው የብሉይ ኪዳን ጥምቀቶች አራት ጥምቀቶች አሉ። የመጀመሪያው ይሄ ነው፣ በኖህ ጊዜ የነበረው ጥምቀት። ሁለተኛው የእስራኤላውያን ጥምቀት፣ ሶስተኛው የኢያሱ ጥምቀት፣ የመጨረሻው አራተኛው የዮሐንስ ጥምቀት። እነዚህ በብሉይ ኪዳን አራት ጥምቀቶች ተብለው የሚጠሩ አሉ። ምሳሌዎች ናቸው። ለዚህ ለሐዲስ ኪዳኑ ጥምቀት፣ ለእኔና ለእናንተ ጥምቀት ምሳሌዎች ሆነው የተገለጡ ናቸው። ለምሳሌ አሁን በዚህ በዘመነ ጳጉሜን የምንጠመቀው ጥምቀት ምሳሌነቱ ከዛም ጭምር የመጣ ነው። አሁን ያለው የተባረከው ጥምቀት የዮሐንስ ወንጌል ምዕራፍ 5 ላይ የተገለጠው መጻጉዕ ሲጠመቅበት የነበረው ሊጠመቅ ፈልጎበት የነበረው ጥምቀት የዛ ምሳሌም ጭምር ነው። ፈውሱ ግን ይለያያል። በብሉይ ኪዳን የነበረው ፈውስ አንድ ሰው ብቻ ነው የሚፈውሰው። በዚህ ግን በሚሊየን ይፈወሳል በሐዲስ ኪዳን። ስለዚህ ያንን የሚያመለክት ነው። ምሳሌነቶቻቸው እነዚህ ናቸውና ስለዚህ አንዱ ጥምቀት ምድርን ማጥመቅ ነው። መጽሐፈ መቃብያን ላይ ሲገልጠው እንዲህ ይላል፣ አጥመቃ ለምድር በማየ አይህ ይላል። ምድርን በጥፋት ውሃ አጠመቃት ነው የሚለው ቃል በቃል። ማጥመቅ ማለት መለየት ማለት ነው። ማጥመቅ ማለት መቀደስ ማለት ነው። ማጥመቅ ማለት ማንጻት ማለት፣ ማጥመቅ ማለት መፈወስ ማለት ነው። ማጥመቅ ማለት ማዳን ማለት ነው። ስለዚህ ምድርን ፈወሳት፣ ምድርን ለያት፣ ምድርን ቀደሳት ማለት ነው። ለምን? በኃጢአት ተሞልታ ነበር። ያንን ግፍ እግዚአብሔር እንዳያየው በትኩስ ውሃ በፈላ ውሃ እግዚአብሔር አጠመቃት ምድርን ነው። እጅግ በጣም ኃጢአታቸው የከፋ ስለነበረ እና በዛ ዘመን ያልተሰራ የሚባል ኃጢአት የለም፣ ያልታየ የሚባል የኃጢአት ዝርዝር የለም። ልክ በዘመናችን እንደሚታየው ማለት ነው። አሁንም እንደዛው ነው። ሳምንት እንደገለጥኩት አንዳንድ ጊዜ የምድር ጥፋት እየቀረበ እንደሆነ የዘመኑ ምልክት እየታየ እንደሆነ የምናውቀው በጣም ብዙ ኃጢአቶችን ሰምተናል። ምናልባት ባንሰራቸውም እኛ የሰራነው ጥቂት ቢሆንም ምናልባት ኃጢአተኞች አይደለንም እያልን ሳይሆን፣ ነገር ግን ይሄ ሰዋዊ ኃጢአትና ተገቢ ይሄ ተፈጥሯዊ ምክንያት ያለው ለምሳሌ ስለ ዝሙት ሲነሳ በዚህ ዘመን የሚነሳው የወንድና የሴት ብቻ አይደለም። ከዛ ያለፈው ጸያፍ የሆነው የዝሙት አይነት ይነሳል እና ከፍቷል እሱ እና ይህንን ኃጢአት እየሰማን ነው በዚህ ዘመን። በዛ ዘመን ይደረግ የነበረው እንደ normal ነገር ተቆጥሮ የነበረበት ዘመን ነው። ያ ዘመን ያ እየተደገመ ነው። እንደሱ ሲሆን በደንብ መንቃት ያስፈልጋል ማለት ነው። ኃጢአት እየተደገመ ከሆነ፣ ያ ዘመን እየተደገመ ከሆነ፣ ያ ዘመን እየመጣ ስለሆነ ሰዎች እንደ ኔፊሊም እየሆኑ ከሆነ ምን ማድረግ አለብን የሚለውን እሱን ማሰብ ያስፈልጋል ማለት ነው። ጌታችን እንደጠቀሰው በኖህ ዘመን እንደነበረ የሰው ልጅ መምጣት እንዲህ ይሆናል ብሎ የገለጠው ማለት ነው። ስለዚህ የአጋንንት ያደረባቸው ሁለቱ ሰዎች የኔፊሊም ምሳሌዎች ናቸው ማለት ነው። ሶስተኛና የመጨረሻው አጋንንት ያደረባቸው ሁለት ሰዎች የነፍስና የስጋ ምሳሌ ናቸው።
የነፍስና የስጋ ምሳሌዎች ናቸው። አጋንንት ያደረባቸው ሁለት ሰዎች ሁለት መሆናቸው ነፍስና ስጋ፣ ነፍስ አንድ ስጋ ሁለት እንደማለት ነው። አጋንንት ያደረባቸው የሚለው የሚገልጠው በብሉይ ኪዳን መርገም በነፍስም በስጋም እንደነበረ ወይም ዲያብሎስ ነፍስንም ስጋንም ይረግጥ እንደነበረ ይገዛ እንደነበረ የሚያሳይ ነው። በስጋ ወደ መቃብር በመውረድ በነፍስ ደግሞ ወደ ሲኦል መወርወር፣ እነዚህን ሁለት ነገሮችን የሚያሳይ ነው። ስለዚህ ክርስቶስ መጥቶ እነዚህን አጋንንት ማባረር፣ እነዚህን መናፍስት ማባረር ማለት ነፍስንና ስጋን ለማዳን የመጣ መሆኑን የሚያጠይቅ ነው። ስለዚህ አጋንንት ያደሩባቸው ሁለት ሰዎች እነዚህን ያመለክታል። የመናፍስቱ ጩኸት ምንድን ነው? አሁን ወደ ይዘቱ እየመጣን ነው። መናፍስቱ ምን ብለው ነው የጮሁት፣ ምን ብለው ነው የተናገሩት የሚለውን ቃል ላነበው ቃሉን። ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልትሳቅየን ወደዚህ ዓለም መጣህን? ብለው እነዚህን ቃላት ተናግረዋል። አንደኛ ኢየሱስ ሆይ የሚለው፣ ሁለተኛ የእግዚአብሔር ልጅ የሚለው፣ ሶስተኛ ካንተ ጋር ምን አለን የሚለው፣ አራተኛ ጊዜው ሳይደርስ የሚለው፣ አምስተኛ ልትሳቀየን የሚለው መሰቃየት ነው። የመጨረሻው ወደዚህ ዓለም መጣህን ብለው የሚገልጡት አገላለጥ ምን ማለት ነው የሚሉትን ነጥቦች በጥቂቱ እንመለከታቸዋለን። የማቴዎስ ወንጌል ምዕራፍ 8 ቁጥር 29 ላይ ያለው ነው። በነገራችን ላይ አሁን ወደ ኋላ ልመልሳችሁ። ባህሩ ላይ መኑ ውእቱ ዝንቱ እለ ይትኤዘዙ ሎቱ ባሕርኒ ወነፋሳት፣ ባህርና ነፋሳት የሚታዘዙለት ይህ እንዴት ያለ ሰው ነው ብለው ጠይቀው ነበር። ይሄን ክርስቶስ አልመለሰውም፣ ዝም ነው ያለው። እንዴት ያለ ነው፣ ማን ነው፣ ማን ነው ብለው ጠይቀው ነበር። ግዕዙ ማን ነው ነው የሚለው። በጣም በሚገርም ሁኔታ ይህንን መልስ የሚመልሱት አጋንንት ናቸው። የሚመልሱት ተገደው ተገደው መልስ ይሰጣሉ። ባህሩን ያናወጠው፣ ክርስቶስን መንገዱን ሊያሰናክል የነበረው፣ ታንኳውን ሊደፍን የነበረው፣ መንገዱን ሊያደናቅፍ የነበረው ሰይጣን ራሱ ምስክርነት ይሰጣል ተገዶ። አንዳንድ ቦታዎች አሉ እንደዚህ ተገዶ የሚመሰክርባቸው ቦታዎች አሉ። ታስሮ የሚመሰክርባቸው ቦታዎች አሉ። ይሄ እንደሱ ነው። ስልጣኑ አስገድዶት፣ አምላክነቱ አስገድዶት እንዲናገር አድርጎታል እንጂ ሰይጣን ስለ ኢየሱስ ክርስቶስ ማንነት መመስከር ፈልጎ አይደለም። ወደፊት እንመጣበታለን። ስለዚህ መልሱን መለሰው፣ አጋንንት መለሱት። እርሱማ ይህን ዓለም ሊያድን የመጣ ቤዛ ሊሆን የመጣ ኢየሱስ ነው፣ የእግዚአብሔር ልጅ ነው የሚለውን ቃል በአይሁድ ጆሮ እንዲሰማ እንዲደመጥ ያደርጋል። ስለዚህ ይሄ ባህር ላይ የነበረው ጥያቄ በዚህ በኩል ይመለሳል ማለት ነው። ተገደው ስሙን ይጠራሉ። ይህ ማን ነው? ይህ እንዴት ያለ ሰው ነው ለሚለው መልስ ሰጥተዋል። በነገራችን ላይ ኢየሱስ የሚለውን ቃል ሰይጣን በመጽሐፍ ቅዱስ በተጻፈው መሰረት ሁለት ጊዜ ብቻ ጠርቶታል። ሁለት ጊዜ ኢየሱስ ሆይ የሚለውን ከዚህ በፊት እንደነገርኳችሁ በየትኛውም የመጽሐፍ ቅዱስ ክፍል ሰይጣን ክርስቶስ ብሎ አልጠራውም። የትኛውም ቦታ ኢየሱስ ብሎ ግን ጠርቶታል። አሁን ሳምንት አንድ ወንድሜ ጠይቆኛል። ኢየሱስ የሚለው ስም ብቻውን ኃይል የለውም ማለት ነውን የሚል ጥያቄ ጠይቆኛል። ኃይል አለው፣ አቅም አለው፣ ጉልበት አለው። እኔ ግን እያልኩ ያለሁት ኢየሱስ የሚለውን ስም እነሱ ሲጠሩ ይሄ አምላክነቱን፣ ንጉስነቱን፣ ፈጣሪነቱን እነዚህን ታሳቢ አድርገው አይደለም። ያን ቢያስቡ ኖሮ ኢየሱስ ብለው ብቻ አይጠሩትም፣ ክርስቶስ የሚለውንም ጨምረው ይጠሩት ነበር። ወይ ደግሞ ክርስቶስ የሚለውን ብቻ ሊጠሩ ይችሉ ነበር። ለምን? ክርስቶስ የሚለው ስም የጠቀለላቸው በጣም ብዙ ነገር። መሲህ የሚለው አይሁዳውያን ይኸውላችሁ ኢየሱስ ብለው ይጠሩት ነበር። ክርስቶስ ብለው ግን በጭራሽ በጭራሽ አይጠሩትም ነበር። ለምን መሰላችሁ? ክርስቶስ የሚለው ስም ወልደ ዮሴፍ ለሚለው አይስማማም። ያውቁታል እነሱ። ክርስቶስ ማለት መሲህ ማለት የዮሴፍ ልጅ ማለት እንዳልሆነ ያውቁታል። ስለዚህ መሲህ የሚለውን ስም መጥራት አይፈልጉም። ለዚህ እውቅና መስጠት አይፈልጉም። ለምሳሌ እኔን የሚንቀኝ ሰው እንደው ለምሳሌ ያህል ነው ምላችሁ። እኔ አሁን ነቃ ጥበብ እባላለሁ። መጋቢ ሐዲስ ነቃ ጥበብ ብሎ መጥራት የማይመቸው ሰው ይኖራል። እሱ እንዴት መጋቢ ሐዲስ ይባላል የሚል ሰው፣ አሁን እኔ እሱን ፈልጌው አይደለም፣ ምሳሌ ነው ብያቸዋለሁ። ስለዚህ ምን ሊል ይችላል? አንድ ሰው ነቃ ጥበብ ብቻ ሊል ይችላል። በቃ ነቃ በማዕረጉ መጥራት የማይፈልግ፣ ለምሳሌ የሆነ ሰውን ፕሮፌሰር ላለማለት ማዕረጉን ለመተው ስሙን ብቻ የሚጠቀሙ ሰዎች ይኖራሉ። የሚንቁት እሱ ደግሞ ብሎ ፕሮፌሰር፣ እሱ ብሎ ዶክተር የሚሉ ሰዎች ይኖራሉ። በንቀት ማለት ነው። እንደዚህ በመቀራረብ ምናምን አይደለም። በንቀት የሚተው ሰዎች አሉ። እሱ ፕሮፌሰርነት ወይም ዶክተርነት አይገባውም ብለው የሚያምኑ ሰዎች ማለት ነው። ለምሳሌ እኔም በግሌ እንደዛ ማምንበት ሊኖር ይችላል።
መጥራት ብገደድም document ከሆነ ሰነድ ከሆነ ግዴታ ነው መጥራት። ግን ደግሞ አንዳንድ ጊዜ አሁን እገሌ ፕሮፌሰር ነው፣ አሁን እገሌ ዶክተር ነው የምትሉት አይነት አለ። በዚህ ዘመን እንደምታውቁት የትምህርት ጥራት በጣም የወረደበት፣ ሰዎች በጣም ብዙ ነገር ወረቀት የሚሰበስቡበት ዘመን ነው። የሆነ ሰው ዝም ብሎ ተነስቶ 7 ዲግሪ አለኝ ሊላችሁ ይችላል። 3 4 ማስተርስ አለኝ ሊላችሁ ይችላል። በቤተክርስቲያንም እንደዛው በጣም ብዙ ሰው አሁን አንድ ሰው የሰባት አይነት መምህር ሊሆን ይችላል። የአቋቋም መምህር ነኝ፣ የድጓ መምህር ነኝ፣ የቅኔ መምህር ነኝ፣ የብሉይ ኪዳን፣ የሐዲስ ኪዳን፣ የመጽሐፍት የፍትሐ ነገሥት፣ የቅኔ መምህር ነኝ፣ የመነኮሳት መምህር ሊላችሁ ይችላል። ምክንያቱም ወረቀቱን ማግኘት እስከቻለ ድረስ በዚህ ስም ብቻ ነው መጠራት የሚፈልገው። ስትጠይቁት እኔ መምህር የሚለው ነገር እኔ እጅግ በጣም ነው የሚጨንቀኝ እስከ ቅርብ ጊዜ ድረስ ማለት ነው። በጣም እኔ አሁን ይገባኛል እያልኳቸው አይደለም፣ ግን አንዳንዴ የምታነጻጽሩት ነገር አለ አይደለም? የሆነ ሀቅ አለ፣ የሆነ እውነት አለ የምታዩት ነገር። መምህርነት እጅግ በጣም አንድ ሰው መምህር መሆን የሚችለው በቤተክርስቲያን ትምህርት በአንድ ትምህርት ነው፣ በአንድ ነገር። በነገራችን ላይ በቤተክርስቲያን መምህርነት ማለት ልክ specialize እንደማድረግ ነው። በአንድ field specialize እንደማድረግ ነው። ያው በሕክምናም ይሄ ዶክተር የሚለው እንዲቀር ተደርጎ ነበር በመጀመሪያ ዲግሪ አይደለም፣ ሐኪም እገሌ ሐኪም እገሌ እንዲባል ነበር። ከዛ specialize ያደረጉ ሰዎች ብቻ ዶክተር እንዲባሉ በቅርብ ጊዜ ነበር። በነገራችን ላይ አሁን ራሱ ትምህርት ሚኒስቴር ባወጣው ጥናት ከ90% በላይ የትምህርት ጥራት እንደወረደ ራሳቸው ያወጡት ነው። ይሄ የቤተ ክርስቲያኑ ነጸብራቅ ጭምር ነው። እና በጥንቱ ጊዜ አንድ ሰው መምህር ለመባል የአቋቋም መምህር ለመባል አቋቋሙን ጠንቅቆ የሚያውቅ፣ ከማወቅ አልፎ መፍጠር የሚችል። እንደ አሁን ይሄን ለእናንተ ለማስረዳት ይከብዳል። የድጓ መምህር እንደዛ በጣም ጠንቅቆ ማወቅ ብቻ አይደለም፣ ተማሪ ማውጣት የሚችል፣ ማስተማር የሚችል፣ በተመረቀበት መምህር በሆነበት ተጠይቆ። የድሮዎቹ መምህራን ቀለም ተጠይቀው ሲጠፋባቸው ምን ያደርጋሉ ይባላል? ተመልሰው ትምህርት ቤት ይገባሉ ይባላል። የተማሩትን ትምህርት ተጠይቀው አንድ ቀለም፣ እንግዲህ ድጓ በጣም እጅግ በጣም እጅግ በጣም እጅግ በጣም ከፍተኛ የሚባለው በረቂቅ የተጻፈ ግን በረቂቅ ተጽፎ አንድ ሰው መሸከም የማይችለው ነው። ድጓ በቤተክርስቲያን ትምህርት በጣም ከባድ ነው እና የድሮዎቹ በቃል ይይዙታል። ድጓ ልጠየቅና አንድ አንቀጽ ከተሳሳትኩኝ ተመልሼ ትምህርት ቤት እገባለሁ ብለው ነው የሚፎክሩት። እና አንዳንዶቹ እንዲያውም ሲቀላለዱ ይሄ ድጓውን እስከ ማህደሩ ውጨዋለሁ የሚሉ አባቶች ነበሩ። ይሄ መምህርነት የሚባለው በዛ ልክ ነው። በጣም በጣም ማለት ነው። አሁን በዓለማዊ ትምህርትም ካያችሁ የፊዚክስ መምህር ሆኖ ስለ ፊዚክስ የሚናገረው ነገር የሚያስቅ የሚሆንባችሁ ሰው ገጥሟቸው አያውቅም? ተማሪው አስራ ምናምን subject አጥንቶ እየመጣ መምህሩ በአንድ subject ተዘጋጅቶ ማስተማር የማይችል ስንት ሰው አለ? እና ይሄ በጣም በጣም ነገሮች ይሄ ወደ ወረቀትና ወደ እውቅና ስለተቀየሩ እጅግ በጣም ዝቅ ያሉ ነገሮች አሉ። እና ሰይጣን ኢየሱስ ብሎ የጠራው በመጽሐፍ ቅዱስ ሁለት ጊዜ፣ የመጀመሪያው እዚህ ላይ አለ የማቴዎስ ወንጌል ምዕራፍ 8 ቁጥር 29 ላይ፣ ሁለተኛ ደግሞ የሐዋርያት ሥራ ምዕራፍ 19 ቁጥር 15 ላይ ኢየሱስ ብሎ ጠርቶታል። ሰይጣን ማን ብሎ ጠርቶታል? ኢየሱስ ብሎ ጠርቶታል። ይሄኛውን በክፍሉ እንመለከታለን። ደቂቀ አስቄዋ የሚባሉት አጋንንትን በቅዱስ ጳውሎስ ልብስ እያስለፈለፉ ሲያስወጡ ለኢየሱስ እኔ አአምኖ፣ እንዳውም በጣም በሚገርም ሁኔታ አምነዋለሁ ብሎ ነው የተናገረው። ያኔ ኢየሱስን አምነዋለሁ ጳውሎስንም አውቀዋለሁ ነው ያለው። በነገራችን ላይ ይህን እንመጣበታለን በኋላ ነው የተናገረው። አምነዋለሁ የሚለው ቃል በጣም ወሳኝ ቃል ነው። እዚህ ላይ ኢየሱስ ብሎ ሲጠራውና የማቴዎስ ወንጌል ምዕራፍ 8 ቁጥር 29 ላይና የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ኢየሱስ ብሎ ሲጠራው ይለያያል። እዛ ላይ የጠራበት የመረዳት ሁኔታና እዚህ ላይ የጠራበት የመረዳት ልክ መጠን ይለያያል። እና በመጽሐፍ ቅዱስ ውስጥ ኢየሱስ የሚለውን ሁለት ጊዜ ተጠቅሟል። ክርስቶስ የሚለውን ስም ግን በፍጹም በፍጹም ሰይጣን አይጠራውም። ይኸውላችሁ አሁንም ኢየሱስ የሚለውን ስም እያሳነስኩት አይደለም። ነገር ግን ይሄን የሚረዳበት መጠን ስለሚለያይ ማለት ነው። ወደፊት እንመለከተዋለን። ስለዚህ ክርስቶስ ብሎ አልጠራውም፣ ኢየሱስን ብሎ ጠርቶታል። ኢየሱስ ወይ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የሚለውን በማቴዎስ ወንጌል ላይ ብቻ 3 ጊዜ ጠርቶታል። ከዚህ ጋር ማለት ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 4 ላይ 2 ጊዜ ጠርቶታል። የማቴዎስ ወንጌል ምዕራፍ 8 እዚሁ ላይ ጠርቶታል። እንዲሁም የማርቆስ ወንጌል ምዕራፍ 3 ቁጥር 11 ላይ የእግዚአብሔር ልጅ ብሎ ጠርቶታል። አሁን ወደሚቀጥለው ነገር እንምጣ። ኢየሱስ የእግዚአብሔር ልጅ ብሎ ጠርቶታልና ሰይጣን ኢየሱስን አምላክ እንደሆነ ያውቅ ነበር ወደሚለው ጥያቄ በደንብ ጥርት ያለ ነገር ላስቀምጥላችሁ። ኢየሱስ ብሎ ሲጠራው ማንነቱን አውቆ አይደለም። ኢየሱስ በተወለደ በ8 ቀን የወጣለት ስም ነው። ይሄን በደንብ ያዙ። ሁልጊዜ ነው የምናገረው። በተወለደ በ8 ቀን የወጣለት ስም ነው። ይሄ ስም ይፋዊ ስም ነው። ክርስቶስ የሚለውን ስም ሐዋርያት ራሳቸው ደብረ ታቦር 6 ቀን እስኪቀረው ድረስ ክርስቶስ መሆኑን አያውቁም ነበር።
አያውቁም ነበር። ክርስቶስነቱን የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ነው የገለጠላቸው። ቅዱስ ጴጥሮስ እናንተ የሰው ልጅ ማን ትሉታላችሁ ብሎ ሲጠይቅ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ ተናግረው ከዛ በኋላ ነው ክርስቶስ የሚለውን ስም ሐዋርያት በአእምሯቸው ማጠንጠን የጀመሩት። ከዛ በኋላ ወደ ደብረ ታቦር ያወጣቸው፣ ወደ ተራራ፣ ወደ ታቦር ተራራ አውጥቶ ብርሃነ መለኮቱን የገለጠላቸው ዋናው የዚህን ጥልቀት ያለውን ስም ምስጢር መንገር ነው፣ መግለጥ ነው። ብርሃኑ እሱ ነው። በነገራችን ላይ የተገለጠው ብርሃነ መለኮት የዚህ ስም ኃይል ነው። ክርስቶስ የሚለው ስም ኃይል ማለት ነው። ሙሉ ኃይሉ አይደለም የተገለጠው። ኢየሱስ ክርስቶስ የሚለው የስም ኃይል የብርሃን ቅንጣት እሱ ነው የተገለጠላቸው። በቁማቸው የጣላቸው የዚህ ስም ኃይል ነው፣ አቅም ነው። በጣም ብዙ ጊዜ እንደምገልጠው ይሄ ስም ኃይል አለው በጣም። እና ኢየሱስ ክርስቶስ ብሎ አምኖ የሚጠራ ሰው ተአምር ማድረግ ይችላል። በጨለማ ውስጥ መጓዝ ይችላል። በባህር ላይ መራመድ ይችላል። ተራራ ማፍለስ ይችላል። ድውይ መፈወስ ይችላል። ማንኛውንም በሽታ ማስወገድ ይችላል። ሙት ማስነሳት፣ ከመቃብር መቀስቀስ ይችላል። እርሱ ራሱ እንዳደረገው እርሱም ካደረገው በላይ በዚህ ስም ማለት ነው። እና ደብረ ታቦር ላይ የተገለጠው ብርሃነ መለኮት ተብሎ የሚጠራው ይሄ ስም የተሸከመው ኃይል ነው። ኢየሱስ ክርስቶስ የሚለው ስም የተሸከመው ኃይል፣ አቅም፣ ጉልበት እሱ ነው የተገለጠው። ሙሉ ደግሞ አይደለም የተገለጠው፣ ጥቂቱ ነው። በደብረ ታቦር የተገለጠው ሙሉ ማንነቱ አይደለም። እንደዚህ ስላችሁ ምን ለማለት እየፈለግኩ ነው? ሰዎች በሚችሉትና ከአቅማቸው በላይ በሆነች ያ የሚጥል ማለት ነው። ሳምንት እንደገለጥኩት እዚህ ነው የተናገርኩት። አንዳንድ ጊዜ አሁን ጉባኤ ስለሚበዛ ልምታታብኝ ይችላል። እዚሁ ሌላ ቦታ የብርሃነ መለኮቱ የሰናፍጭ ቅንጣት የምታህለውን ሰዎች የሚችሉትን ለሙሴ እንደተናገረው አልቦ ዘይሬኢ ገጽየ ፊቴን አይቶ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ ለሰከንድ እንኳን በሕይወት መቆየት የሚቻለው የለም። እንዲህ ብሎ ገልጦታል ራሱ እግዚአብሔር። ስለዚህ በጣም ሰፊ ነው እሱ። እና ሰይጣን ኢየሱስ አምላክ መሆኑን ያውቅ ነበር ወደሚለው ጥያቄ ነው። አያውቅም፣ አያውቅም። እስከ ዕለተ ዓርብ ድረስ ክርስቶስ በመስቀል ላይ ተሰቅሎ ዲያብሎስን ጠርቶ የፍርድ ሁኔታ እስከሚከናወንበት ሰዓት ድረስ ሰይጣን ኢየሱስ እግዚአብሔር እንደሆነ አያውቅም ነበር። ሰይጣን የሚያውቅ የነበረው ኢየሱስ የሚባል ባህታዊ፣ ቅዱስ፣ ንጹሕ፣ ጻድቅ፣ የዮሴፍ ልጅ፣ የማርያም ልጅ ግን ደግሞ ጻድቅ የሆነ የተለየ ጸሎተኛ ናዝራዊ እንደሆነ እንጂ አምላክ እንደሆነ ግን አያውቅም ነበር። የጠራው በዚህ ስም ነው። ኢየሱስ ብሎ መጥራቱ አሁን አንዳንድ ሰዎች የሚጠራጠሩት ኢየሱስ የሚለውን ስም መጥራቱ ነው። ኢየሱስ በ8 ቀኑ የወጣለት ስም ስለሆነ ሰይጣን ብቻ አይደለም የሚጠራው፣ አይሁድ ራሳቸው ኢየሱስ ብለው ይጠሩታል። የእግዚአብሔር ልጅ የሚለውን ቅጽል ለምን ተጠቀመ የሚለውን ላሳያችሁ። የእግዚአብሔር ልጅ በብሉይ ኪዳን በብዙ መንገድ ለአገልግሎት ቅድም የነገርኳችሁ በንጽህናቸው በቅድስናቸው ምክንያት የእግዚአብሔር ልጆች ተብለው ይጠሩ ነበር። የሴት ልጆች ደቂቀ ሴት፣ የማን ልጆች? የማን ልጆች? የሴት ልጆች የእግዚአብሔር ልጆች ተብለው ይጠሩ ነበር በንጽህናቸው ምክንያት። እንዲህ ማሳየት ይቻላል። ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ይላል። የማን ልጆችም? የእግዚአብሔር ልጆችም የሰው ልጆችን መልካሞች እንደሆኑ አዩ ይላል። ስለዚህ እነዚህ የእግዚአብሔር ልጆች ተብለው ተጠርተዋል። እነሱ የእግዚአብሔር ልጆች ተብለው ከተጠሩ ክርስቶስ በገዳመ ቆሮንቶስ የጾመ የጸለየ በንጽህና በቅድስና የሚኖር አንድ ለሱ ተራ ሰው የመሰለውን የእግዚአብሔር ልጅ ብሎ መጥራት የሚገርም አይደለም። በዚህም ላይ ደግሞ በማቴዎስ ወንጌል ምዕራፍ 4 ላይ እንዲያው የእግዚአብሔር ልጅ ከሆንክ እያለ ነው የጠየቀው። የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገው ይልና እንዲያውም ቀጥሎ ሲጠይቀው እመሰ አማን ወልደ እግዚአብሔር አንተ ይለዋል። እውነት አንተ የእግዚአብሔር ልጅ ከሆንክ፣ እውነት የምትለዋን ይጨምርባታል ሲፈትን፣ እውነት አንተ የእግዚአብሔር ልጅ ከሆንክ ብሎ ይጠይቀዋል። ስለዚህ የእግዚአብሔር ልጅ የሚለው አጠራር ኦሪት ዘዳግም ምዕራፍ 14 ቁጥር 1 ላይ ስትመለከቱ ደግሞ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ይላል። የማን ልጆች ናችሁ? የእግዚአብሔር ልጆች ናችሁ ይላል። ኦሪት ዘዳግም ምዕራፍ 14 ቁጥር 1 እንዲህ የሚለው ሙሴ እስራኤላውያንን ነው። በሕግ የተለዩ በመሆናቸው ምክንያት የእግዚአብሔር ልጆች ብሎ ይጠራቸዋል። እንግዲህ እነሱ የእግዚአብሔር ልጆች ከተባሉ ሰይጣን ኢየሱስን በተረዳበት በአቅሙ የእግዚአብሔር ልጅ ቢለው የሚገርም አይደለም።
ስለዚህ ሰይጣን ኢየሱስ የእግዚአብሔር ልጅ ያለው አምላክ እያለው አይደለም፣ ፈጣሪ እያለው አይደለም። አላወቀም፣ ገና አምላክነቱን አላወቀም። ቅዱስ ጳውሎስ እንዲህ ይጠቅሰዋል። ከዚህ ዓለም ገዦች አንዱ ስንኳን ይላል። የዚህ ዓለም ገዦች የሚለው አጋንንትን ነው። የዚህ ዓለም ገዦች የሚለው ሰይጣናትን ነው፣ መናፍስትን ነው። የዚህ ዓለም ገዦች የሚላቸው አጋንንትን፣ ሰይጣን ያደሩባቸው እነዚህን ገዦች ብሎ ይጠራቸው። ጌታ ራሱ ተናግሮታል። ወይመጽእ መልአኩ ለዝንቱ ዓለም ወኢይረክብ በላዕሌየ ወኢምንተኒ፣ የዚህ ዓለም ገዢ ይመጣል በእኔ ላይ ግን አንዳችም ነገር አያገኝም ብሎ ዲያብሎስን የዚህ ዓለም ገዢ ብሎ ጠርቶታል። ለምን? ልጅነት እስኪመለስልን ድረስ፣ ካሳ እስኪከፈል ድረስ ዓለምን በሙሉ ይገዛ የነበረው፣ የሰው ልጆችን ይረግጥ የነበረው፣ በመንጸፈ ደይን ይረግጠን ይጠቀጥቀን የነበረው ሰይጣን ስለነበረ በዚህ ምክንያት የዚህ ዓለም ገዢ ተብሎ ተጠርቷል። እና የዚህ ዓለም ገዢዎች ብሎ ቅዱስ ጳውሎስ ከዚህ ዓለም ገዢዎች አንዱ ስንኳን ይሄን ጥበብ አላወቀም ይላል። ምስጢረ ስጋዌን ማለት ነው። ምስጢረ ስጋዌ። ሊቃውንቱ ደግሞ እንዲህ ይላሉ። ጌታችን በተጸነሰ ጊዜ አጋንንት ጽንሱን አላወቁም። እነሱ ያስቡ የነበሩት ዮሴፍ ለእመቤታችን የታጨበት ትልቅ ጉዳይ ይሄ ነው። ወይም እመቤታችን ለዮሴፍ የታጨችበት ትልቅ ጉዳይ ይሄ ነው። እንዲጠብቃት፣ ረዳቷ እንዲሆን፣ ሞግዚቷ እንዲሆን፣ ተላላኪዋ እንዲሆን፣ መጋቢዋ እንዲሆን የተመረጠበት ሁለተኛው ምክንያት ነው። እነዚህ ሁለተኛ ጉዳዮች ናቸው። ዋናው ጉዳይ ግን ሰይጣን ዮሴፍን ባሏ አድርጎ እንዲያስብ ነው። ባሏ አድርጎ እንዲያስብ። በነገራችን ላይ አሁን ዛሬ ያሉት ሰዎች ይሄን ሐሳብ የተከተሉ ሰዎች ናቸው። ያ ማለትም ማለት ነው የሰይጣንን ሐሳብ የሚከተሉ ሰዎች ናቸው። የአጋንንትን ሐሳብ የሚከተሉ ሰዎች ያንን ሐሳብ ዛሬም ይዘው እመቤታችን ከዮሴፍ ሌሎች ሰባት ልጆችን ወልዳለች ብሎ የሚናገሩት ላቲ ስብሐት ክብር ይግባትና እንዲህ ብለው በድፍረት የሚናገሩት ያንን ሐሳብ የተቀበሉ ሰዎች ናቸው። ሰይጣን ሹክ ያላቸው ሰዎች ናቸው። በጣም ሰይጣን ደግሞ በባህሪው ነው ምንድን ነው መሰላችሁ? መጀመሪያ የሰማውንና ያወቀውን ነገር መቀየር አይፈልግም፣ መረታት አይፈልግም። አሁን አንዳንድ ሰው ስትረቱት ይሄ እኮ ልክ አይደለም ብላችሁ ስትረቱት አይ እንደዚህ ነው ብሎ ማመን የማይፈልግ ሰው አለ። መሸነፍ፣ ይቅርታ በቃ ልክ ነህ አንተ ልክ ነህ ማለት የማይፈልግ ሰው አለ። ሰይጣን እንደዛ ነው። የሰይጣን ጠባይ እንደሱ ነው። መጀመሪያ ዮሴፍን የእመቤታችን ባሏ እንዲሆን እንደታጨ መስሎትና እመቤታችንም ጌታን ሎቱ ስብሐት ከዮሴፍ የጸነሰችው እስከ መሰለው ድረስ ሰይጣን እስካሁን ድረስ ይህን ሐሳቡን አልቀየረም። በሰዎች አይምሮ ውስጥ ይሄን ነው ማሳደር የሚፈልገው፣ ሹክ ማለት የሚፈልገው። ዛሬ እየተሰበከ ያለው በብዙዎች ይሄ ሐሳብ ነው። የሰይጣን ሐሳብ እየተራመደ ይሄ ብቻ አይደለም። ዛሬ ይሁዳ ልክ ነው ብለው የይሁዳን ሐሳብ የሚያራምዱ ሰዎች እንደተነሱ ታውቃላችሁ። የይሁዳ ወንጌል ነግሬያችኋለሁ ከዚህ በፊት። የይሁዳ ወንጌል የሚባል አለ። ይሁዳ ልክ ነው፣ ይሁዳ ትንቢት ተነግሮበታል። ክርስቶስን ከማሰቀል ውጭ አማራጭ አልነበረውም። ስለዚህ ይሁዳ ሳይሆን ጥፋተኛው ራሱ እግዚአብሔር ነው። ለምን ይሁዳን ትንቢት አናግሮበታል እንዲያሰቅለው የሚሉ ይሁዳን የሚደግፉ ሰዎች ተነስተዋል። ከዚህ አልፎ ደግሞ አሁን ሰይጣንን የሚደግፉ ሰዎች አሉ። እነዚህ ሉሲፈርን አምላካቸው አድርገው ልዑላችን ብለው የሚቀበሉትን ሰዎች ታውቃላችሁ። እነዚህ ሰዎች ምንድን ናቸው? ሰይጣን በጆሮአቸው ሹክ ይላል። መጽሐፍ ቅዱስ ልክ አይደለም፣ ሃይማኖት አያስፈልግም፣ እግዚአብሔር የለም የሚላቸው ሰዎች ያንን ሐሳብ ተሸክመው የሚኖሩ ናቸው። ስለዚህ ሰይጣን ያውቅ የነበረው ያንን ነበር እና የእመቤታችን ጌታን መጽነስ ለዮሴፍ መታጨት ከአጋንንት የተሰወረ ነበር። በቃ በዘር በሩካቤ እንደተጸነሰ ነበር እነሱ የሚያውቁት። እንዲህ አድርጎ ይላሉ ሊቃውንቱ መንገዱን ለወጠባቸው፣ ጎዳናውን ለወጠባቸው፣ ቀየረባቸው። አዲስ መንገድ ነው። በብሉይ ኪዳን የሚጸነሱ ሰዎችን ገና በጽንስ ነበር ሰይጣን ይቆራኛቸው የነበረው። ክርስቶስ ግን ያለ ዘር ያለ ሩካቤ ተጸነሰ። እመቤታችን ደግሞ መንፈስ ቅዱስ ጠበቃት። ስለዚህ ይህንን የሚያሳይ ነው እና ከዚህ ዓለም ገዦች አንዱስ እንኳን ይህን ጥበብ አላወቀም ይልና አውቀውስ ቢሆን ይላል። እስኪ ሁላችሁም አውቀውስ ቢሆን በሉ። አውቀውስ ቢሆን የክብር ጌታን ባልሰቀሉትም ነበር። ምን ባላሉት ነበር? ለምን? ሰይጣን ነው ብያቸዋለሁ። የዚህ ዓለም ገዦች የተባሉት የመጀመሪያው ትርጉሙ ይመጣል። ወደ እነ ሄሮድስ ይመጣል፣ ወደ ክፉዎች ገዢዎች ይመጣል፣ ወደ አይሁድ ይመጣል። ለሰቃዮቹ በሙሉ ይተረጎማል የዚህ ዓለም ገዦች የሚለው። የመጀመሪያው ሐሳብ ግን አጋንንትን፣ ሰይጣናትን፣ መናፍስት፣ ርኩሳትን፣ የዲያብሎስን ጭፍሮች የሚመለከት ነው። ይህን ጥበብ አላወቁ። ስላላወቁ ስላልገባቸው ክርስቶስን ሰቅለውታል።
ሞኞች አይደሉም። ቢያውቁ ኖሮ ክርስቶስ በተሰቀለበት መስቀል እንደሚቀጠቀጥ ቢያውቅ ኖሮ ዲያብሎስ ክርስቶስን በፍጹም እንዲሰቀል አያደርግም ነበር። እንኳን አይደለም ሊያሰቅለው ቀርቶ እንዳይሰቀል እየተሯሯጠ ያሰናክል ነበር። መስቀል የሚያዘጋጁትን ሰዎች ይገድላቸው ነበር። የሚገርፉትን ሰዎች ይገርፋቸው ነበር። የሚተፉበትን ሰዎች ይተፋባቸው ነበር። ሰይጣን ይህን ቢያውቅ ነው፣ አላወቅም። ምስኪን፣ በዚህ ሰዓት ሰይጣን ምስኪን ሆኗል። ባለቀ በደቀቀ ሰዓት ወደ መስቀል ቀርቦ በአራቱም ማዕዘን የነፋስ አውታር ተለቆበት ተጨንቆ በመስቀሉ ስር የቆመበት ሰዓት ነበር። በጣም ደግሞ በሚደንቅ ሁኔታ ያ ሰዓት አይሁድ ያልነበሩበት፣ ማንም ያልነበረበት፣ በዛ ሰዓት ጨለማ የነበረበት ሰዓት፣ ዓለም በሙሉ ጨልሞ የነበረበት ሰዓት ነው እና ጌታ ሲጮህ እነዚህ ሰባቱ የመስቀል ጩኸቶች አሉ አይደለም? እነሱን ሲጮሃቸው አምላኬ አምላኬ ለምን ተውከኝ ሲል አሃ አምላኬ አምላኬ ካለማ እሱ ራሱ ፍጡር አይደለምን ብሎ ነፍሱን ከስጋው ሊለይ ሊመነጥቅ ሲመጣ ተያዘ። ያን ጊዜ ነው ወቀፈጸ ምክዳኖ ዘእምላዕሌሁ ይላል መቅድመ ወንጌል። ብርሃነ መለኮቱን ገለጠለት ይላል። በቃ አምላክነቱ የተገለጠ ያለ ልክ ብርሃነ መለኮቱን ለሐዋርያት በደብረ ታቦር እንደገለጠላቸው ክርስቶስነቱን እንደገለጠላቸው አሁን ለዲያብሎስ ክርስቶስነቱን ገለጠለት። አሃ አንተ ነህ እንዴ? አንተ ነህ እንዴ? ይህን ያህል ዓመት አፈር ለብሰህ ጭቃ ለብሰህ መሬት ለብሰህ ምድር ሆነ እንደ ፈራሽ እንደ በስባሽ ሰው እንደ አዳም ሆነህ 33 ዓመት ከ3 ወር በዚህ ምድር የኖርከው ያስጨነከኝ አንተ ነህ እንዴ? ስትወለድ ዙሪያውን በብርሃን ተከቦ የብርሃን ድንኳን ተተክሎ መላእክት የእሳት ጦር እየወረወሩ አላስቀርበኝ ብሎ የነበረው አንተ ነህ እንዴ? እኔ እኮ ከነቢያት እንዳንዱ መስለኝ፣ ከቅዱሳን እንዳንዱ መስለኝ፣ ከጻድቃን ከፍጡራን ከደጋግ ሰዎች እንደነ አብርሃም አንድ ሰው ተራ ሰው መስለኝ፣ ለካ አንተ ነህ እንዴ? ከዚህ በኋላ ነው መለፍለፍ የጀመረው። በጣም ብዙ ቅዱሳት መጽሐፍት በዚህ ዙሪያ በጣም ብዙ ማስረጃ ጠቅሰዋል። መቅድመ ወንጌል እንዲህ ይላል። ለምንድን ነው ተሰውሮ የመጣው ክርስቶስ ከሰይጣን የተሰወረው ከአጋንንት የተሸሸገው ለምንድን ነው ቢባል ወበከመ ኮነ እንከ ተኀብአ ሰይጣን ውስተ ሥጋ ከይሲ በኩህሉት ከማሁ ኮነ ድህነትነ በተሰውሮተ ቃለ እግዚአብሔር በዘመድነ ይላል መቅድመ ወንጌል። ሰይጣን አዳምን ሲያስተው በእባብ ተሰውሮ ነው ያሳተው። አላወቀው። ሔዋን አላወቀችው፣ አዳም አላወቀው። ተሰውሮ ያኔ ብቻ አይደለም መልአኩ ቅዱስ ገብርኤልን መስሎ ከባህር አስወጥቶታል። በአጠቃላይ ተሰውሮ የሰው ልጅ አታሏል፣ አስቷል ሰይጣን። ስለዚህ ክርስቶስ የእኛን ስጋ ተዋህዶ ሰይጣንን አታለለው፣ ጅል አለ፣ ተጫወተበት። አዳምና ሔዋን ላይ እንደተጫወተባቸው ፍጥረት ላይ እንደተጫወተበት በእርግጥ ዛሬም ሰዎች ላይ ሰይጣን ይጫወታል። ቆብ ባደረጉ ሰዎች፣ መስቀል በያዙ ሰዎች፣ ዘይት በሚቀቡ ሰዎች፣ በጣም ብዙ ጊዜ በተደጋጋሚ እንደተናገርኩት በመቁጠሪያ ሰይጣንን እንደበድባለን በሚሉ ሰዎች፣ ቤተ ክርስቲያኗን በማያውቋት ሰዎች ዛሬም ያታልላል። ግን ይሄ የእኛ ጅልነት እንጂ እግዚአብሔር የፈቀደው አይደለም። ይሄ የእኛ ሞኝነት። በብሉይ ኪዳን ይሄ 5500 አዳምና ሔዋን ከበደሉ በኋላ ያለው አብዛኛው አማራጭ አልነበረም፣ አማራጭ አልነበራቸውም። በጣም ብዙ ብዙ መንገዶች ተዘግተው ነበር። የጽድቅ መንገዶች፣ የጸጋ መንገዶች ተዘግተው ነበር። ሐዲስ ኪዳን ላይ የጽድቅ መንገዱ ብዙ ነው። የጸጋ መንገዱ ብዙ ነው። ቤተክርስቲያን ጸጋ ናት። ስልጣነ ቀሳውስት ጸጋ ነው። ልጅነት ጸጋ ነው። ቅዳሴ ጸጋ ነው። ስጋው ደግሞ ስጦታ ሆኖ ተሰጥቷል። የአባቶቻችን ስልጣን እዚህ ያለው ቀድሰው የሚያቆርቡበት ስልጣን፣ ይሄ ስልጣን ጸጋ ነው። ትውልዱ ይሄን እየረገጠ ሌላ ሰው እየቀጠቀጠው ነው። ሌላ ሰው እየነዳው ነው። ሌላ ሰው እየረገጠው ነው። ሌላ ሰው እግር ስር እየተደፋ ነው። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይባላል። እንደዛ አይነት ትውልድ አለ። ወዶ የተረገጠ ወዶ የተደፋ ትውልድ አለ። የሚያታልሉት እነሱ ነው። እና በጣም ብዙ መጽሐፍ ተጽፈዋል፣ ብዙ መምህራን ተሰጥተዋል፣ ብዙ እድል አለ። ያን ትቶ የመሄድ ጉዳይ እነዚህ ይሄኛው የ5500 ዘመን ግን ጸጋ ያልነበረበት የቀሳውስት ስልጣን እግዚአብሔር ይፍታ የሚለው ስልጣን ያልነበረበት መስቀል ያልነበረበት ዘመን ነው። እና ሰይጣን በስጋ ብእሲ ተሰውሮ አዳምንና ሔዋንን እንዳሳታቸው ክርስቶስም በእኛ ስጋ በሰው ስጋ ተሰውሮ ዲያብሎስን ረገጠ፣ ድል አደረገው። የተዋወቁት መስቀል ስር ነው የተዋወቁት። እርቃኑን ተሰቅሎ አዳምን ራቁቱን እንዳደረገው ዕፀ በለስን እንዲበላ አድርጎ ክርስቶስ ራቁቱን ሆኖ ሰይጣንን ጠራው፣ ሳበው። ፍጡር መስሎ ሲመጣ አሸነፈው፣ ድል አደረገው። ክብር ለስሙ ይሁን። መቅድመ ወንጌል ይህንን ይላል። ሌላው ትምህርተ ኅቡዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ለሐዋርያት ያስተማረው ትምህርት በስፋት በስፋት የሚናገረው ስለ ዲያብሎስ መሸነፍ፣ ስለ ዲያብሎስ አለማወቅ፣ ክርስቶስ ዲያብሎስን ሳያውቀው አምላክነቱን መስቀል ስር እንደገለጠለት የሚያሳዩ በጣም ብዙ ብዙ ድርሰቶች አሉ። ጌታ የደረሰው ማለት ነው። እንዲህ ይላል፣ ፈቂዶ ይፈውስ ትዝምደ ሰብእ ይላል። የሰውን ባህሪ፣ የሰውን ነገድ፣ የሰውን ማንነት ይፈውስ ዘንድ ወዶ ይላል። ሰዓቱ ትንሽ ይቀረዋል ሲመሽ፣ ያው ከዚህ በኋላ ሌሊቱ እየረዘመ ስለሚሄድ ቶሎ ነው የሚመሸውና ስለዚህ እንዳትጨነቁ ሰዓቴን እያየሁ ነው ማስተምረው። ፈቂዶ ይፈውስ ትዝምደ ሰብእ፣ የሰውን ባህሪ፣ ነገድ፣ ጠባይ እሱን ሊያድን ወዶ ተገምረ በማኅፀነ ድንግል፣ በድንግል ማርያም ማኅፀን አደረ ይልና ተሃቢኦ ለኩሉ ኃይል እለ በሰማያት ማህደር ይላል። እንኳን ሰይጣን አይደለምና በሰማይ ያሉ መላእክት እንኳን ያላወቁ አሉ፣ ያልተረዱ አሉ። ከዚህ በፊት እንደገለጥኩት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ 10 ቀናት 10ሩንም የመላእክትን ከተማ እየዞረ አስተምሯቸዋል። ለመላእክት ላላወቁ ማለት ነው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ያወቋቸው ነጥቦች አሉ። በሙሉነት የተገለጠላቸው ግን ከተዋሃደ በኋላ ነው። ያላወቁ ደግሞ የመላእክት ነገድ አሉ። ለእነሱ ነግሯቸዋል፣ አስተምሯቸዋል። ለመላእክት ማለት ነው። ይቀጥልና እንዲህ ይላል፣ ወለእለ ይትቃወማ ኃይል በኢያእምሮ ሰወሮሙ ይላል። የሚቃወሙትን ባለማወቅ ሰወራቸው ይላል። ምን የሚሉትን? የሚቃወሙትን ማለት አጋንንትን ማለት ነው። ባለማወቅ ሰወራቸው ይላል። ይህንን በእርግጥ ሊቃውንቱ ሲያቀኑት መተርጉማኑ ወለእለ ይቀውመ ኃይል በኢያእምሮ ሰወሮሙ፣ በምስጋና ጸንተው የሚኖሩ መላእክትንም ባለማወቅ ሰወራቸው ብለው ተከፍለው ያላወቁ አሉና ብለው ያብራሩታል። ስለዚህ ሰይጣን ባለማወቅ ተሰውሮ ነበር። ክርስቶስነቱን፣ አምላክነቱን፣ ፈጣሪነቱን አያውቅም ነበር። ይቀጥልና አሁንም ትምህርተ ኅቡዓት ላይ እንዲህ ይላል፣ ርእዮ ሞት ይላል እንዘ ይወርድ በስጋ ይላል። ሞት ማለት ዲያብሎስ ማለት ነው። ሞት ማለት ሰይጣን ማለት ነው። በስጋ ሲወርድ አይቶት ይላል። ይሄ ጌታን በአካለ ነፍስ ወደ ሲኦል ሲወርድ ተመልክቶ በስጋ ወደ መቃብር ሲወርድ አይቶ አምላክ አይደለም ብሎ እንደሌላው ሊያስተው መጣ ይላል። ሲያይ ግን አምላክ ነው። ይሄ ብርሃነ መለኮቱን ሲገልጥለት አምላክነቱን አየ፣ ፈጣሪነቱን አየ። ስለዚህ ምን አለ ዲያብሎስ? መኑ ውእቱ ዝንቱ አለ። ማን ነው ይሄ? ማን ነው ይሄ? መኑ ውእቱ ዝንቱ ዘእምስልጣኔ ሰብአ ለቢሶ ሊተ ሞአኒ፣ ሰውነትን ለብሶ ሰው መሆንን ለብሶ ስጋን ተዋህዶ ነፍስን ተዋህዶ የረታኝ ያሸነፈኝ ከስልጣኔ የሻረኝ ከልዕልናዬ ያዋረደኝ ይሄ ማን ነው ብሎ ጮኸ። ማን ነው ይሄ? ይቀጥልና እንዲህ ይላል፣ መኑ ዝንቱ ዘምድረ ለብሰ፣ ምድርን የለበሰ ማለት ነው። ቀጥታ ሲተረጎም አፈር የለበሰ ማለት ነው። ጭቃን የተዋሃደ ማለት ነው። ሰው የሆነ ማለት ነው። አዳምን ምድር ይለዋል፣ መሬት ይለዋል። መሬት ነህና ወደ መሬት ትመለሳለህ ይለዋል። ምድር ነህ ይለዋል። በመጽሐፈ ኩፋሌ አዳም እኛ ምድር ነን፣ እኛ መሬት ነን፣ እኛ አፈር ነን። የሚበዛው የሰውነታችን ክፍል አፈር ነው። ምድር ነን። ስንሞትም ወደ ምድር ነው የምንገባው። ስለዚህ ሰውን ምድር ይለዋል። አዳም የአዳምን ስጋ ተዋህዶ ምድርነትን መሬትነትን ተዋህዶ ያሸነፈኝ ይሄ ማን ነው ብሎ ይጠይቃል ዲያብሎስ። መኑ ውእቱ ዝንቱ ዘነኪር እምሕግየ ይላል። ከሕጌ ልዩ የሆነ ከኔ ትእዛዝ ልዩ የሆነ ይሄ ማን ነው? ሕግ አለው እንዴ ዲያብሎስ? አዎ ሕግ አለው። ሕጉ ምንድን ነው? ከእግዚአብሔር ሕግ ተቃራኒ መሆን ነው። ጌታ ስሩ ያለውን እሱ አትስሩ፣ እግዚአብሔር አትስሩ ያለውን እሱ ስሩ እያለ የሚኖርበት ተቃራኒ የሆነ ሕግ አለ። ክርስቶስ ከዚህ ሕግ ከዲያብሎስ ሕግ ማለት ነው ተቃራኒ ተቃራኒ ሆኖ ነው የኖረው። ማን ነው ይሄ? በእኔ ሕግ ይሄ ብቻ አይደለም፣ ከጥንት አብሶ ልዩ የሆነ ይሄ ማን ነው? ከውርስ ኃጢአት ከመርገም ልዩ የሆነ ይሄ ማን ነው? በመቃብር እንዲፈርስ እንዲበሰብስ ላደርገው የማልችለው ስጋውን ይሄ ማን ነው? ወደ ሲኦል ገብቶ ነፍሱን እንደ ሌሎቹ ነፍሳት እንድረግጣት አቅም የሌለኝ ይሄ ማን ነው? እኔን የሚያቃጥለኝ ይሄ ማን ነው? እኔን የሚያነደኝ፣ እኔን የሚያቀልጠኝ፣ እኔን የሚያባረረኝ ይሄ ማን ነው ይላል። እንዲያውም በጣም በሚገርም ሁኔታ ደግሞ እንዲህ ይላል፣ መኑ ዝንቱ ዘእንበለ ኃጢአት ዘሞተ ይላል። ያለ ኃጢአት የሞተ ይሄ ማን ነው ይላል። በጣም በጣም የሚገርም ነው። ይሄ ደግሞ ያለ ኃጢአት የሞተ ይሄ ማን ነው?
ኃጢአት ሳይሰራ ኃጢአት ሳይኖርበት። ሌሎቹ ከዛ በፊት የሚሞቱት በጥንተ አብሶ ምክንያት በመጣው ሞት ነው። እርሱ ግን ጥንተ አብሶ ሳይኖርበት ሞተ። እንዴት ኃጢአት ሳይሰራ ሞተ? እንዴት በደል ሳይኖርበት ሞተ? እንዴት መርገም ሳይኖርበት ሞተ? ሞት እኮ የኃጢአት ውጤት ነው። እርሱ ደግሞ ኃጢአት የለበትም። እንዴት ሞተ? እመቤታችን ሞታለች። በነገራችን ላይ ይሄም ሌላው አስደናቂ ምስጢር ነው። እመቤታችን ኃጢአት ሳይኖርባት፣ በደል ሳይኖርባት፣ ጥንተ አብሶ ሳይኖርባት ሞታለች። ክርስቶስ የሞተው ለቤዛ ዓለም ነው። የእመቤታችን ሞት ለነፍሳት፣ ለጥቂት ነፍሳት፣ ለሁሉም አይደለም፣ ለጥቂት ነፍሳት የተከፈለ ሞት ነው የእመቤታችን ሞት። ልዩነቱ የክርስቶስ ሞት ለዓለም ሁሉ ነው። የእመቤታችን ሞት ግን ለዓለም ሁሉ አይደለም። አሳይቷታል። ከሲኦል የሚወጡትን ነፍሳት መድቦ ቁጥራቸውን እርሱ በሚያውቀው እርሱ ባወቀ እነዚህ ነፍሳት ባንቺ ሞት ምክንያት ከሲኦል ይወጣሉ ሲላት ለእነዚህ አንድ ጊዜ አይደለም ሰባት ጊዜ ልሙት ብላ ሞቷን በፈቃዷ ተቀብላለች እንጂ በኃጢአት አይደለም የሞተችው። ክርስቶስ ለዓለም ሁሉ ኃጢአት ሳይሰራ ሞቷል። ይሄ ዲያብሎስን አስደንግጦታል። ስለዚህ ዲያብሎስ ጌታን አምላክ እንደሆነ ምን አይልም ነበር? አያውቅም ነበር። ፈጣሪ እንደሆነ ምን አይልም ነበር? አያውቅም ነበር። ኢየሱስ የእግዚአብሔር ልጅ ብሎ የጠራው ግን ኢየሱስ የሚለው በተወለደ በ8 ቀን የወጣለት ስም ነው። ስለዚህ በተወለደ በ8 ቀን በወጣለት ስም መሰረት ጠርቶታል። እንደ ማንኛውም ሰው መታወቂያ ላይ ያለ ስም ነው ኢየሱስ የሚለው ስም ይፋዊ ስም ነው። በዚህ ጠርቶታል እንጂ በማንነቱ በአምላክነቱ አምኖበታል። የእግዚአብሔር ልጅ ደግሞ ብሎ የጠራው ቅዱስ ለማለት፣ ልዩ ለማለት፣ ጻድቅ ለማለት፣ ባህታዊ ለማለት፣ በእግዚአብሔር ሕግና ትእዛዝ የሚኖር ለማለት ነው በእሱ አረዳድ እንጂ የእግዚአብሔር ልጅ ብሎ የጠራው እግዚአብሔር ነህ ለማለት አይደለም። ይሄን ያወቀው በመስቀሉ እግር ስር በአራቱ ማዕዘናት በነፋስ አውታር ተይዞ በነበረበት ጊዜ ነው። ስለዚህ ዲያብሎስ ይህንን አያውቅም ነበር። እንግዲህ ይሄ ሀሳብ ጥርት ያለ ይመስለኛል። ወደፊት እንግዲህ አሁን ጊዜው ሳይደርስ የሚል ቃል አለ። አሁን ሰዓታችን ስለመሸ ይሄን